ጤና ይስጥልኝ ብያለሁ። ሁላችሁንም እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ብያላችሁበት ሁላችሁንም ሰላም ብያለሁ። ሀገራችን ሕዝባችን ሰላም ይሁን። በየቦታውም የኔ እናቶች እየወጡ የሚቀሩትንም እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያስቀምጣቸው፣ የወጡትን በሰላም አሰቡበት ይድረሱ እያልኩ ብቅ ብያለሁ። ዛሬ ሰላም ሲኖር ነው ለሁሉም ነገር ደስ የሚለው። ሰላም ነገር ብቻ እንስማ። እንግዲህ እግዚአብሔር ይርዳን ሁሉም ነገር። እና ዛሬ ብቅ ያልኩበት ርዕሴ ጀማል እውነት ሚስቱ ላይ ለምን እንደዚህ ጨከነባት? ለምን እንደዚህ ጨከነባት? አንደኛ ዘንተኛ ናት፣ ዘንተኛ ናት። አባቷ በቅርብ ነው የሞተባት። ሁለተኛ ታውቃላችሁ መጫናት መጫትነቷን ስጨርስ አባቷ ተድንገት ሞቶባታል። ለምንድን ነው እንደዚህ ታሰቃያት? ለምንድን ነው እንደዚህ እየጨከነባት? እውነቷ ከሆነ እንግዲህ ዛሬ ከስሸዋለሁ እያለች ነበረ። ከስሸዋለሁኝ እያለች ነበረ ማለት ነው። እንግዲህ እውነቷ ከሆነ ዛሬ ለሕግ አቅርቤዋለሁ ብላለች እና ይገባዋል እውነት ከሆነ ማለት ነው። እኔ ግን እጠረጥራለሁ ሙሉ በሙሉ የደበደባት አይመስለኝም። መቼም ዛሬ ዘመን ሰውን ዩቱብ አሳብዶታል። የሆነ ሜካፕ ምናምን ነገር ተጠቅማ ይመስለኛል። አለ እንደዚህ ታውቃላችሁ፣ ቁስል ምናምን የሚያስመስል እነዚህ አርቲስቶች ምናምን ፊልም ሲሰሩ የሚቀቡት እሱን ተቀብተው ሊሆን ይችላል። ብቻ እኔ እንጃ፣ እግዚአብሔር ይወቅ። ያንን ተመታት የእውነት እጅግ በጣም ያሳፍራልም ያሳዝናልም። እንደዚህ አድርጎ እንጃ እንደዚህ ፊቷን ቅጥቅጥቅጥ ታረጋት። ለምን ቪዲዮ ላይ ወጣሽ፣ ለምን እንደዚህ አረግሽ የምትሉ ሰዎች ላ ይሄ ስህተት ነው። ያሁን ታላወጣች እየደጋገማት ነው የሚሄደው። ማውጣቷ ትክክል ነው። ትክክለኛ ደብድቧት ከሆነ ሚዲያ ላይ ማውጣቷ በጣም ጎበዝ ናት፣ አንበሳ ናት፣ ትደነቃለች ማለት ነው። ይሄንን ተደበቀችለት ነገ ጠዋት መጥፎ ነገር የማያደርግባት ይኖራል ብለን አንገምትም። ከዚህ የከፋ እጅግ በጣም የከፋ ይገጥማታል ይች ልጅ ማለት ነው። ይሄንን ካላወጣች ካሁኑ ማለት ነው። ወደ ትክክል ድብድ እንትን ምናምን ይሄ ካልሆነ ብቻ እኔ እንጃ፣ እግዚአብሔር ይወቅ ውስጡን እግዚአብሔር ይወቅ። ደግሞ እየተጠራጠርኩበት እኔ ምን መሰላችሁ፣ ትናንትና በጣም የሆነ ቀይ ስር መስሎ ነበር። ትናንትና ደግሞ ጥቁር ብሎ ነበር። ዛሬ ደግሞ ተሽሏታል። እንዴ ቁስል እኮ ጭራሽ እያመመ እየቆሰለ ነው እንጂ የሚሄደው በ3 ቀን ልቅቅ የሚል አይደለም። አሁን ለታ በጣም ቁስልስል ያለ ይመስላል። ትናንትና በጣም ቁስልስል ያለ ይመስላል። ዛሬ ደግሞ የለም። ምን ጊዜ ጠፋሽ? እኔ ብቻ ነኝ እንጂ የዩቱብ ሰው እውነትም ሰውን አሳብዶታል ማለት ነው። ይሄ የዩቱብ ሰው ሰውን አሳብዶታል ማለት ነው። ይሄን ታረገች ማለት ነው። ይሄን ታረገች የእውነት በጣም ተሳስታለች። እንዳልኳቸው ሀዘንተኛ ናትም ሀዘንተኛ ናትም። መጫት ናትም። እንጃ ብቻ እንግዲህ ፈጣሪ ይወቅ ነው። ሌላ ምንም አንልም። ለማንኛውም ጀማል እንደዛ አድርጎ ተደበደበ፣ ትልቅ ስህተት ሰርቷል ማለት ነው። በጣም ትልቅ ስህተት ነው የሰራው። እንግዲህ እሱ እንትንም በቀልድም እያስመሰለ ቪዲዮ እየሰሩ ራሱ ይመታታል። ብዙ ልጆች እንዳውም አትምታት ምናምን እያሉ ነበረ ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ። በተረፈ ሰላም ሁኑልኝ። ቻው። ለሁሉም እንግዲህ እግዚአብሔር ይርዳው። ሌላ ምንም አንልም። መስማማትን እግዚአብሔር ይደለን። ይህን ክፉ ጊዜም ይህን መጥፎ ጊዜም እግዚአብሔር አምላክ ወደ ይበልልንና ሁሉም የሚስማማበትን ወጥቶ የሚገባበትን ቀን ይግጠመን። ሰው ለሰው የሚከባበር፣ ሰው ለሰው የሚፈራ የሚፈራራ፣ ሰው እግዚአብሔርን የሚያከብርበት፣ ሰው እግዚአብሔርን የሚፈራበት ጊዜና ወቅት ያምጣልን ነው የምለው። ሌላ ምንም አልልም። ጊዜያችን መከባበርም አጥቷል። ሁሉም ስልኩን ይዞ ሲበላም ሲተኛም ሲጣላም ሲታረቅም ቤተክርስቲያንም መስጂድም ሁሉም ቦታ ሲሄድ ካሜራ ነው። ሁሉ ነገር በካሜራ ሆኗል። ዛሬ ዘመን መርፌ የተጃችሁ ላይ ቢወርቅ ይኸው ይሄ መርፌ የተጀ ላይ ወርቆ ፈልጌ ያገኘሁት ብሎ ቀርጦ የሚላክበት ወቅት ላይ ነው ያለ ነው ማለት ነው። የምንበላውንም አናውቀው፣ የምንሰራውንም አናውቀው። ሁሉም ካሜራ እና ካሜራ ላይ ብቻ ሆኗል። ብቻ እግዚአብሔር ይርዳን፣ መልካሙን ነገር ሁሉ ያምጣልን። ሌላ ምንም አንልም። እና ወገኖቼ ዘመዶቼ ይኖራችኋለሁ። በተረፈ ቻው፣ ሰላም ሁኑልኝ።